ሰላምና ጤና ባላችሁበት በዓለም ጥግ ሁሉ ይድረሳችሁ። የተወደዳችሁ ቤተሰቦቻችን ውድ ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ዛሬም እንግዲህ እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎች ይዤ መጥቻለሁ። በቀጥታ እንግዲህ ወደ መረጃዎቻችን ነው የማመራው። እንድናደምጥ የምወደው መረጃ አለ። እርሱም እንግዲህ ወንድማችን መምህር ዘመድኩን በቀለ የእነ ትዝታ ሳሙኤልን ጉድ ጉዳይ አጋልጧል። ሴራቸውን አጋልጦ አሳይቷል። ወንድማችን መምህራችን እንግዲህ ዘመድኩን እናውቀዋለን። በተለይ በውጭ በጀርመን ነው የሚኖረው። ከብዙ በተለይ 1990ዎቹ ላይ ለበርካታ ዘማሪያን ዝማሬዎችን በመጻፍ የሚታወቅ፣ ለቤተ ክርስቲያን ደግሞ ድምፅ ሲያሰማ እንደነበር እናውቀዋለን። እንግዲህ ብዙ አብዛኞቻችን የምንወደውም የማንወደውም ነገሮችን የሚያሳይ ቢሆንም ግን ደግሞ ለቤተ ክርስቲያን ቅን መሆኑን የሚያጠራጥር የሚያጠያይቅም አይደለም። ታዲያ ዘመድኩን ምንድን ነው ያለው የሚለው ነገር አሳያችኋለሁ። እንደምናስታውሰው የትዝታ ሳሙኤል ጉዳይ በጣም አነጋጋሪ ነው። ምክንያቱም ኦርቶዶክስ ቤት በነበረበት እንኳን ወደ መጨረሻዎቹ ሰዓታት ለመውጣት በተቃረበበት ሰዓታት ላይ ብዙ ነገሮችን ስንመለከትበት ስናይበት እንደነበረ፣ በተለይ በሀገር አሜሪካ እንደነበረና በዛ በነበረበት ሀገር አሜሪካ ብዙ ያልተገቡ የጥፋት ስራዎችን ሲሰራ እንደነበረ እናውቃለን። ታዲያ ወደ ፕሮቴስታንቱ ቤተ እምነት ገብቶ መወላወል ከጀመረበት ሰዓት ቅጽበት ጀምሮም ታዲያ ይህ ሰው አላረፈም፣ ብዙ ነገሮችን ሲያደርግ ነበረ። ዛሬ እንግዲህ የማሳያቸው አንድ መረጃ ከዚህ ጋር የተገናኘ ነው። እስቲ ምን አለ ሚለውን አድምጠን እንመለሳለን።
አባቷ ደካማ የሆነ አሜሪካን ሀገር የሚኖሩትን አስረገዛት። እንግዲህ ወረቀቱ አለኝ፣ የወላጅነት ይቆርጣል። እዚህ ካህን ነው፣ ታቦቱን ያከብራል፣ መስቀል ያሳልማል፣ ቅዳሴ ይቀድሳል። ከባለቤቱ ውጭ እዛችው ከሚያስተምራቸው መካከል ደፈረ፣ አረገዘ፣ ወለደች። ከዛ ሌላ ሴትዮም እንደዚሁ ትልቅ ሴትዮ ናቸው አሉ። እሳቸውንም ደፈረ፣ አስወለደ። እንግዲህ አሉ። ባለቤቱ ደግሞ ይሄን አመሉን፣ ይሄን ጠባዩን፣ ይሄን በሽታውን፣ ይሄን ህመሙን አምና ተቀብላ አብራው ትኖራለች ማለት ነው። ቤተ ክርስቲያን ግን ይሄን ማድረግ አትችልም። ይሄን ማድረግ ገመናውን ሸፍና ንስሐ ሰጥታ በአገልግሎት ግን አትቀጥል። አንተ መባረክ፣ አንተ መቀደስ፣ አንተ ህዝብ መምራት አትችልም ማለት ነው። ስለዚህ ይሄ ልጅ ቀወሰ፣ ይሄ ልጅ አበደ። ጮማ ነበረች ቤተክርስቲያኑ፣ ገንዘቡ ነበረች ቤተክርስቲያኑ፣ ሀብቱ ነበረች ቤተክርስቲያኑ፣ እንጀራው ነበረች ቤተክርስቲያኑ። ስለዚህ ቤተክርስቲያኒቷን ወደ መሳደብ ወደ ማዋረድ ሄደ። ምክንያቱም ከዚች ቤተክርስቲያን ሲሄድ እዛ ተቀበሉ። እዛ የተቀበሉ ሰዎች ምንድን ናቸው የሚሉት? ጌታ ኃጢአትን
ቤተ ክርስቲያናችን በደንብ አድርገን መገንዘብ የሚገባን ጊዜ ይሄ ጊዜ ነው። እኛ አሁን አፈሩን ትቢያው እንደዚህ ስንቀባባ ምናምን ነገር ሲቀሉ ትሰማላችሁ አይደል? ይሄ ዝም ብሎ በቃ ደብተራ ያመጣው ምናምን ለምን አታነቡም ኦርቶዶክሳውያን? ያውም በዚህ በ21ኛው ክፍለ ዘመን የመረጃው ዘመን ጀሮም የተባለ አባት አለ። ጀሮም እንደው የምዕራባውያን እኮ ነው። ጀሮም የተባለው በአራተኛው ክፍለ ዘመን የነበረ አባት ጦማር 46 letter 46 ላይ verse 8 ብትመለከቱ ጉግል ላይ ልላችሁ ማንበብ እኮ ነው። Everywhere ይላል፣ የትም ቦታ ላይ የቅዱሳን አጽም መቃብራቸው ባለበት ቦታ ስፍራ ሁሉ እናከብራለን ይላል። ቃል በቃል እንደዚህ የሚለው ጀሮም ደብተራ ነው። ጀሮም ኢትዮጵያዊ ነው። ስለማናነብ እኮ ነው እኛ ይሄ ዝም ብሎ እዛ ድግምት የተደረገ ብሎ ሲሆን አንተም ትሸማቀቃለህ፣ አንቺም መልስ የለሽም። ቤተ ክርስቲያን ገብተን አንማርም። ሰንበት ቤት ገብተን አንማርም። ቤተ ክርስቲያን መዋቅር ዘርግታ ትምህርት ተዘጋጅቶ አንማርም። በተጠየቅን ቁጥር ግን በቃ ድንብርብራችን ነው የሚወጣው። አለ እኮ ጀሮም ነው የተናገረ ይሄንን የአራተኛው መቶ ክፍለ ዘመን የትም ቦታ ላይ የቅዱሳን አጽም ስናገኝ ይላል እንዲሁ በተራ ዝም ብላ እንደውም ይላል መሰላችሁ አፈሩን ash ነው የሚለው። እንደውም አፈሩን ትቢያውን ይዘን ከንፈራችን ፊታችን እንደዚህ እንቀባለን ይላል። እኛ ሀገር ብቻ ያለ አድርገን ነው የምናስበው ብዙዎቻችን። እንደው ዝም ብሎ አባቶች በልማድ ዝም ብሎ ሰው እንደው ወንጌል ካለመማሩ የተነሳ በልማድ ያመጣው ይመስላል። አይደለም። የኔና ያንተ የእውቀት ማነስ ነው። እኛ ስለማናነብ ነው ኦርቶዶክሳውያን ድክመታችን በደንብ ያውቁታል። ብዙዎቻችን አናነብም። በጣም ጥቂት ሰው ነው አንባቢ። ስለ ሃይማኖቱ መመለስ የሚገባው ለመምህራን ብቻ ሰጠን። እኛ ተኛና ተዘባነን ቁጭ አለን። ሲጠይቁን ድንግርግራችን ነው የሚወጣው። ከዛ ምን እንላለን? እኔ እንኳን ስለ እምነቴ ብዙም እውቀት የለኝም፣ ግን ኦርቶዶክስን ወዳታለሁ ይላል። ይሄ እኮ አያስመልጥህም።
መማር እኮ እንችላለን። በየእድሜያችን የተዘጋጀልን እኮ የሰንበት እኮ መዋቅር አለ። እንደው እንዳናፍር ማለት ነው። ከማን ጋ ሄጄ ልማር ብቻዬን አፍራለሁ እንኳን እንዳንል ማለት ነው። አለ፣ ተጽፎ ያለ ነው። ክርስቲያኖች ይሄንን ደጋግመን ደጋግመን ማንበብ ማወቅ አለብን። እኛ ዘመኑ ጠያቂ ነው። እያያችሁ ነው እንዴት አፍጦ እየመጣ እንዳለ። አሁን በቃ ምንም ችግር የለም እኔ ማንም አይነቀንቀኝ ተብሎ አይደለም። ማንም የቆመ ይመስለው እንዳይወድቅ ይጠንቀቅ ነው የሚለው። በደንብ ተዘጋጅተን በጾም፣ በጸሎት፣ በመንፈሳዊ ሕይወትም በእውቀትም ሁለት ነገር ያስፈልገናል። ሕይወቱም ያስፈልገናል፣ መንፈሳዊ ሕይወቱም እውቀቱም ጭምር ያስፈልገናል። ግዕዙንም ማወቅ አለብን፣ ዓለም አቀፍ አባቶቻችን ማወቅም አለብን። ሁለቱን አሰባጥሮ መቻል ከኛ ትውልድ የሚጠበቅ የቤት ስራ ነው። ቅዱስ ቂርቆስን ስናስብ፣ ኢየሉጣን ስናስብ ይህን የምናስበው ምን ማድረግ? ክፉን መለወጥ። ይህን ምሳሌ እናይስት። ክፉን መለወጥ ለምሳሌ በመስቀል የተሰቀለ ሰው ምን ነበረ? በዚህ በጥንት ጊዜ በብሉይ ኪዳን ዘመን የተረገመ። ገላትያ ምዕራፍ 3 ቁጥር 13 ላይ እንደሚናገር በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለዚህ በመስቀል የተሰቀለ የተረገመ ነው የሚለውን እሱ የእኛን እርግማን ተሸክሞ ተሰቀለልን። ስለዚህ የመስቀል መሰቀል የሚያሳፍረው እሱ የመስቀል ትርጉም ቀየረልን። ስለዚህ ጴጥሮስ ሲሰቀል ምን አለ? እንደ ጌታዬ ልሰቀል አይገባኝም፣ ቁልቁል ስቀሉኝ አለ። የሚያሳፍር ሳይሆን የምንሸከመው ሆነ። እንደውም ጌታችን ምን አለ? የሚወደኝ ቢኖር ራሱን ይካድ፣ ከዛስ መስቀልን ተሸክሞ ምን ይበለኝ? ይከተለኝ። አያችሁ፣ መስቀል የተረገመ እኮ ነው የሚሰቀልበት በጥንት ጊዜ። መጀመሪያ ጊዜ በዓለም ለመጀመሪያ ጊዜ ሰውን በመስቀል ቅጣት የቀጣችው ኢራን ናት። ፋርስ ማለት ነው የመጀመሪያ ስሟ። ኦርሙዝድ የሚባል አምላክ አላቸው። አምላካችን የሚገኘው መሬት ውስጥ ብሎ ያምናሉ። ስለዚህ በጣም ወንጀል የሰራ፣ በኢራን ሀገር በፋርስ ከፍተኛ ወንጀልና በሕዝቡ ዘንድ በጣም አስጸያፊ ስራ የሰሩ ሰዎች ተገድለው መሬት ውስጥ አይቀበሩ። ለምን? አምላካቸው መሬት ውስጥ ስለሚገኝ እንዳያረክስብን ብለው ከመሬት ከፍ አድርገው ይሰቅሉታል። ለዛ ነው በመስቀል ሰው መስቀል ትጀምሩ ታውቃላችሁ። ምክንያቱ ይሄ ነው። ያ ሰው ወንጀል ሰርቷል፣ ተገድሏል፣ ሞቷል እኮ፣ ያው መቀበሩ የሚቀረው መሬት ነው። ሰውየውን ከምንገድለው መሬት ውስጥ ከተን አምላካችን መሬት ውስጥ ስላለ ከሚያረክስብን ይሄ ክፉ ሰው ከፍ አድርገን እንስቀለው ከመሬት ላይ ብለው ነው መስቀል ተጀመረ። ኦርሙዝድ የሚባል አምላክ ስለሚያመልኩ ነው። ስለዚህ በዛ ዘመን ምን ተደረገ? በመስቀል የሚሰቀል ሁሉ የተረገመ ተባለ። ይህን እርግማናችን ተሸክሞ የመስቀል ትርጉም ቀየረልን አምላካችን። ስለዚህ ጳውሎስም ብሎ ተናገረ፣ ከክርስቶስ ጋር ተሰቅያለሁ አለ። እኔም አሁን ሕያው ሆኜ አልኖርም ይላል ገላትያ።
ትምህርተ ቅዱሳን ማለት ነው። ነገር የሚለው እዚህ ውስጥ ትምህርት ማለት ነው እና ስለ ቅዱሳን ለመማማር፣ ስለ ቅዱሳን ለመነጋገር ቤተክርስቲያናችን ነገረ ቅዱሳን ወይም ደግሞ ልክ ነገረ መለኮት እንደሚባለው ነገረ ቅዱሳን ብላ ታስተምራለች ቤተክርስቲያን። ነገር ማለት ትምህርት ማለት ነው እና ያ ትምህርት ደግሞ ሕይወታቸውን፣ ታሪካቸውን ከልደት እስከ ሞት ያለውን፣ ከሞት በኋላም ያለውን ዘላለማዊ ቃል ኪዳን የምንማርበት ስለሆነ ባጭሩ ነገረ ቅዱሳን ማለት ስለ ቅዱሳን የምንማረው ትምህርት ነው። ነገረ መለኮት ሲባል ስለ መለኮት በጥቂቱም ቢሆን ሰው የገባውን ያህል፣ መንፈስ ቅዱስ የገለጠውን ያህል ለመማማር የምንሰጠው ርዕስ ነው። ነገር ማለት ትምህርት ነው ባጭሩና ወደ ቅዱሳኑ ከመሄዳችን በፊት ቅዱሳንን ቅዱስ ያደረገ እግዚአብሔር ነውና ስለ ቅዱሳን ቅድስና ትንሽ መማማር ማወቅ ያለብን ይመስለኛል። እሱን የቅዱሳን የቅድስና ምንጫቸው እግዚአብሔር ስለሆነ ምንጩን ሳናውቅ ወደ ሌሎቹ መሄድ ስለሌለብን ትንሽ ስለ እግዚአብሔር ቅድስና፣ ስለ እግዚአብሔር ባህርያዊ ቅድስና ጥቂት እንማራለን። መጀመሪያ ማለት ነው። የቅዱሳን የቅድስናቸው ምንጭ እግዚአብሔር ነው። ለዚህም አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ፣ አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እስመ አልቦ ቅዱስ ከመ እግዚአብሔር ወአልቦ ጻድቅ ከመ አምላክነ፣ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም የሚል ቃል አለ። እንደ እግዚአብሔር ማንም ቅዱስ የለም ማለት ምን ማለት ነው? የእግዚአብሔር ቅድስና የባህሪ ሲባል የቅዱሳን ግን ደግሞ የጸጋ ይባላል። እሱም በሂደት የምንማረው ይሆናል እና የአምላካችን የእግዚአብሔር ቅድስና ወይም ደግሞ እግዚአብሔር ቅዱስ ነው ሲባል ሌሎቹ ጻድቃን ሰማዕታት ወይም ቅዱሳን መላእክት ከእግዚአብሔር እንዳገኙት በስጦታ የተገኘ ወይም በጸጋ የተገኘ ቅድስና አይደለም። የእግዚአብሔር ቅድስና የባህሪ ነው። ስለዚህ እንደ እግዚአብሔር ቅዱስ እንደ አምላካችን ጻድቅ ማንም የለም ተብሎ ተጻፈ ማለት ነው። እንደ እግዚአብሔር የባህሪ ቅድስና ያለው ፍጥረት በምድር ላይ ስለሌለ እግዚአብሔር የቀደሳቸው፣ እግዚአብሔር ቅዱሳን ሁኑ ብሎ የቅድስና ጸጋን የሰጣቸው ናቸው ቅዱሳን የሚባሉ። እግዚአብሔር ግን ከማንም የተቀበለው ቅድስና የለውም፣ ከባህሪው የተገኘ ነው። ስለዚህ እንደ እግዚአብሔር ያለ ማንም ቅዱስ የለም፣ ባህሪያዊ ቅድስና ያለው ማለት ነው። ለዚህ እመቤታችንም በሉቃስ ወንጌል ምዕራፍ 1 ቁጥር 49 ላይ ስሙም ቅዱስ ነው ብላ፣ ስሙ ቅዱስ ነው ብላ መስክራለች። የእግዚአብሔር ስሙ ቅዱስ ነው። ያው በስህተት ሰዎችም ቅዱስ እንባላለን። እንግዲህ እንባላለን ስላችሁ ይልቅ መጠሪያ ስም ሆኖ ማለት ነው፣ ከሃይማኖት ውጭ። በሃይማኖት በምግባር የምናገኘው ቅድስና እንዳለ ሆኖ እንደገና የእግዚአብሔር ሕዝብ እንደመሆናችን፣ እንደገና የክርስቶስ አካል እንደመሆናችን እንደ ቤተ ክርስቲያን ቅድስና አለን። እንደ ቤተ ክርስቲያን የክርስቶስ ሕዋስ እንደመሆናችን፣ ነገር ግን እንዲሁ ዝም ብሎ በግለሰብ ደረጃ ቅዱስ ቅዱስ የሚለው ነገር ትንሽ ከበድ ይላል። ለማንኛውም ግን የእግዚአብሔር ስሙ ባህሪያዊ ቅዱስ ቅድስና ስላለው ስሙ ቅዱስ ነው ብላ እመቤታችን ተናገረች። እና ይሄ ስም ባህሪ ያለው፣ ምንም እንኳን የእግዚአብሔር ባህሪ አይታወቅም ግብረ ባህሪ የሚል ማብራሪያ ብንሰማም ከመምህራን፣ እንኳን የእግዚአብሔር ባህሪ የእኔ ባህሪም አይታወቅም። የማንም ባህሪ እዚህ ምድር ላይ አይታወቅም። ግብሩን አይተን ከግብሩ ተነስተን ነው ስለ ባህሪው ልንናገር የምንችለው እንጂ እንኳን የእግዚአብሔር የኔ፣ ለምሳሌ ማንም ሰው አራት ባህሪያት አሉት፣ የስጋ፣ ሶስት የነፍስ ጠባያት አሉ። የስጋ ባህሪያችንን ብናይ የአፈር ባህሪ ከግብሩ ተነስተን እንናገራለን እንጂ ሌላ የምንናገርበት ምንም ምክንያት የለም። እና እንኳን የእግዚአብሔርን ባህሪ የእኛንም ተፈጥሯዊ ባህሪያችንን ማወቅ ጨርሶ አንችልም። ይህን ምን ማለት ነው? አምላካችን እግዚአብሔር ስሙ ቅዱስ ነው ሲባል ያ ስም ባህሪ ያለው ስም ነው። ስለዚህ የባህሪ ቅድስና ያለው ነው ማለት ነው። እግዚአብሔር አምላክ ባህሪ ጨርሶ አይታወቅም ብያቸዋለሁ። ግን ምናልባት ለሰው ግልጽ እንዲሆን መሰለኝ ግብረ ባህሪ የሚል እንሰማለን። ጥሩ ሊሆን ይችላል በመጠኑ። ነገር ግን እንዳልኳችሁ የእግዚአብሔር ባህሪ ቀርቶ የእኛ ባህሪ እንኳን ጨርሶ የሚታወቅ አይደለም። ምንም ይሄ ነው የሚባል አይደለም። ተፈጥሯችንን በቃ አሁን ለምሳሌ አራቱ ባህሪያት፣ ሰው ከአራት ባህሪያት ተፈጠረ ይታወቃል ይባላል። የስጋ ባህሪያችን ራሱ እኮ አይታወቅም ታውቃላችሁ። ለምሳሌ ነፍስ ከየት እንደመጣች አይታወቅም ብለን እንደምንናገረው ሁሉ ስጋ ራሱ ከአራት ባህሪያት መጣ። እሳት፣ ነፋስ፣ መሬት፣ ውሃ። እሺ እሳቱ ከየት መጣ? ነፋሱ ከየት መጣ? ውሃው ከየት መጣ? መሬቱ ከየት መጣ? ከየትም የምናውቀው ነገር የለም። ይህንን 318ቱ ሊቃውንት ዘእንበለ እሳት አንደደ ወዘእንበለ ማይ አብረደ፣ ውሃ ሳይፈጥር ውሃን፣ እሳት ሳይኖር እሳትን የፈጠረ እሱ ብቸኛው አምላክ እግዚአብሔር ብቻ ነው። እና የእኛ ባህሪ ራሱ ምንጩ ምን እንደሆነ እንኳን አናውቀው። የሚያውቀው የፈጠረን እግዚአብሔር ብቻ ነው። እንኳን ስለ እግዚአብሔር ባህሪ ልንናገር ስለ ራሳችን ባህሪ እንኳን ጠንቅቆ መናገር አይቻለንም ለማለት ነው። ለማንኛውም ስሙ ቅዱስ ነው ማለት የእግዚአብሔር ባህሪያዊ ስሙ ራሱ ቅዱስ ነው። ማናችንም ብንሆን ግን ባህሪያዊ ቅድስና ባህሪያዊ ስምን መጠሪያ አድርገን እንዲሁ ዝም ብሎ የእናት የአባት መጠሪያ እስከምናደርገው ድረስ ቅድስና በጣም ይከብዳል። ለኛ ዝም ብሎ ቅዱስ ቅዱስ መባል ስላለ ማለት ነው። እንደ አማኑኤል ምናምን የሚባሉ ብዙ ስሞች አሉ አይደለም? ለሰው በጣም የሚከብዱ እነሱን ለማለት ፈልጌ ነው። የባህሪ ቅድስናና ባህሪያዊ ጌትነት ያለው እሱ እግዚአብሔር ስለሆነ ስሙ ቅዱስ ነው ብላለች እመቤታችን። ስለዚህ ቅዱሳን መላእክት እንኳን ሲያመሰግኑት ይህን የባህሪ ጌትነት ያለውን እግዚአብሔርን፣ የባህሪ ቅድስና ያለው እግዚአብሔርን በዚህ በስሙ ነው የሚያመሰግኑት። ለምሳሌ የዮሐንስ ራእይ ምዕራፍ 4 ቁጥር 6 ጀምሮ ስናነበው እነዚህ ሱራፌል፣ ኪሩቤል አምላካችን እግዚአብሔርን ቅዱስ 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 እያሉ ነው የሚያመሰግኑት። እንደገናም ደግሞ ትንቢተ ኢሳይያስ ምዕራፍ 6 ላይ የተለመደው ቃል እነዚሁ ሱራፌል፣ ኪሩቤል ቅዱስ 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 እያሉ፣ ዮሐንስ ራእይ ላይ ያሉት ደግሞ በተለይ 24ቱ ካህናተ ሰማይ ሌትና ቀን ሳያርፉ አምላካቸው እግዚአብሔርን ቅዱስ ቅዱስ እያሉ ያመሰግናሉ። ስለዚህ ይሄ ቅዱስ ቅዱስ የሚሉት ምስጋናቸው ቤተክርስቲያናችንም በነግህ በቀትርና በሰርክ የምታመሰግነው ምስጋና ቅዱስ ቅዱስ የሚል ነው። ኪዳን የምንለው ማለት ነው። በተለምዶ ኪዳን ዘርፈ ብዙ ነው እና እነዚህን ሶስቱን ክፍሎች እንኳን ብንመለከት ቅዱስ ብለው የሚጀምሩ ናቸው ሁሉም። እና ይሄ የሚያመለክተው ባህሪያዊ ቅድስና ያለው እግዚአብሔር መሆኑን ነው። በመላእክት ምስጋና ምድር ላይ ባለችዋ ቅድስት ቤተክርስቲያናችንም የእግዚአብሔር ስም ሲመሰገን ባህሪያዊ ቅድስና እንዳለ ሆኖ ነው። እንግዲህ ባህሪያዊ ቅድስና ማለት ምን ማለት ነው? በሌላ አነጋገር ሰዎች ቅዱሳን ቢባሉ ወይም ደግሞ ሌሎች ፍጥረታት ቅዱሳን ቢባሉ በሆነ ምክንያት ቅድስናቸውን ሊያጡ ይችላሉ። እግዚአብሔር ግን ቅድስናውን ሊያጣ አይችልም። ቅድስና የማይታጣበት ወይም ደግሞ ቅድስናውን ሊያጣ የማይችል ባህሪ ያለው አምላካችን እግዚአብሔር ብቻ ነው።
እግዚአብሔር ህዝቡ ሲከፋ ይላሉ አባቶቻችን፣ ህዝብ መጥፎ ሲሆን እግዚአብሔር አምላክ መጥፎ ንጉሥ ያስነሳል። ህዝብ ሲከፋ ሀገር መሪም ይከፋል።
አሁን ወደ ላይ ጣት መጠቆም ብዙ ጊዜ የማያስፈልገው ለዛ ነው። ሀገር ብትበላሽ፣ እንደው ከላይ ያሉ ሰዎች ደስ ባያሰኙን፣ ነገር ቢበላሽ መመልከት ወደ ራስ ነው። ምን ያክል ክፉዎች ብንሆን ነው እግዚአብሔር አምላክ ክፉ መሪ ያመጣብን ብሎ ወደ ራስ ማየት ነው የሚበጀው። ዘመናቸው ከፋ፣ ኑሯቸው ከፋ፣ ከእግዚአብሔር ተለዩ፣ ከእግዚአብሔር ራቁ። እንዲያም ሆኖ ግን ፍለጋ የመጣው እግዚአብሔር አምላክ፣ ጥሪ ይዞ የመጣው እግዚአብሔር አምላክ ነው። ማረን ብለው እሱን ለመጥራት አልመጡም እነዚህ ሰዎች። Classic move አይደል? በቃ የሰው ልጆች በጣም የተለመደ ኑሯችን ነው። ገና ከመጀመሪያዎቹ ሰዎች ከአዳምና ከሔዋን ጀምሮ ማን የበደለው? እግዚአብሔር ወይስ ሰው? ሰው በደለ። ክፉና ደጉን ከምታሳውቀው ፍሬ አትብላ ከተባለ በኋላ ሲበላ መጀመሪያ ያወቀው ክፉ ነገር ምንድን ነው? እርቃኑ መሆኑን እኮ ነው። ያለ እግዚአብሔር ባዶ መሆኑን፣ ያለ እግዚአብሔር ጸጋ ምንም የሌለው መሆኑን የገባው መጀመሪያ የተረዳው ነገር እሱ ነው። መጀመሪያ ያወቀው ክፋት ራቁቱን መሆኑ፣ እርቃኑ መሆኑን። አሁን እያለቀሰ እባክህ ማረኝ ማረኝ ማለት አልነበረበትም አዳም? እርቃኔን ቀረሁ እባክህ ማለት ነበረበት እኮ። አላለም። ዝም ብሎ ተቀመጠ። ይህን ጊዜ እግዚአብሔር አምላክ በገነት መካከል ሲመላለስ እግሩ ኮቴው ተሰማ አይደል? በገነት መካከል ሲመላለስ አዳም ሰማ። ከዛ ሄዶ የት ተደበቀ? ካልጠፋ ዛፍ ዕፀ በለስ ስር ተደበቀ። ካልጠፋ ዛፍ ዕፀ በለስን በልቶ እኮ ነው እግዚአብሔርን ያስቀየመው። ባልና ሚስት ቢጣሉ፣ ሚስት ለምሳሌ ባሏ ላይ cheat ብታደርግበት፣ ብታመነዝር፣ ከዛም ባል እንዴት እንዴት ታደርጊኛለሽ ሲል አኩርፋ cheat ያደረገችበት ሰው ጋር ሄዳ ብትደበቅ ባል ምን የሚሰማው ደስ ይለዋል? እናቷ ቤት አባቷ ቤት ብትሄድ እኮ የአባት ነው ወግ ነው። እዛ ሰው ጋር ሄዳ ስትደበቅ ምን እያለች ነው? በቃ ይለይልህ እያለች ነው። ምን ታመጣለህ? ዕፀ በለስ ስር ሄዶ ተደበቀ አዳም። እርቃኑን ለመሸፈን፣ ራቁቱን ለመሸፈን ከዕፀ በለስ ቅጠሎች ቆርጦ አገለደመ። ይገርማችኋል። እስከ በደለበት ቀን ድረስ እኮ እርቃኑን መሆኑ አሳስቦት አያውቅም። ምግብ አሳስቦት አያውቅም። ልብስ አሳስቦት አያውቅም። ዛሬ እኛ የምንጀነንበት ልብስና ምግብ እኮ የኃጢአት ውጤት ነው፣ የበደል ውጤት ነው። ከልብስና ከምግብ መላቀቅ አቅቶናል አይደለ? ንግግራችን ራሱ የዕለት ጉርስ የዓመት ልብስ አታሳጣኝ ነው። ከዚህ ውጭ ህይወት የለንማ። ጥገኛ አደረገን እግዚአብሔር አምላክ። ዕፀ በለስ ስር ሄዶ ተደበቀ። እግዚአብሔር ግን ጥሪውን መጣ። አዳም ወዴት አለ? አዳም አዳም አይቴ ሀሎከ፣ አዳም አዳም ወዴት አለ? ያው ታሪኩን ታውቁታላችሁ፣ መቀጠል አያስፈልግም። ግን በአዳም በሔዋን ላይ ለመፍረድ አይደለም ይሄንን ያነሳ ነው። አዳምና ሔዋን ቅዱሳን እናትና አባት ናቸው። ታውቃላችሁ አይደል? ቅዱስ አዳም ቅድስት ሔዋን ነው። በስማቸው የምንጠራባቸው በቃል ኪዳናቸው የምንታመንባቸው ቅዱሳን ናቸው። ልንወቅሳቸው አይደለም ታሪኩን ያነሳ ነው። እንደ ወደ ራሳችሁ እንድትመለከቱ ነው። ዕፀ በለስ የላችሁም እናንተ። ዛፍ ላይሆን እኮ ይችላል። እግዚአብሔርን አስቀይማችሁ እግዚአብሔርን በድላችሁ ከእግዚአብሔር የምትደበቁበት ስራ የላችሁ። ስራ busy ያላረጋችሁ ወደ እግዚአብሔር ቤት ላለመምጣት፣ ትምህርት busy ያላደረጋችሁ፣ የገዛ ኃጢአታችሁ busy ያላረጋችሁ፣ ኃጢአት ሰርተን በደል ሰርተን ጌታ ሆይ በድዬሃለሁ አስቀይሜሃለሁ በማለት ፈንታ እዛው ኃጢአት ውስጥ እዛው በደል ውስጥ እዛው በለስ ስር ሰምጠን የቀረን ሰዎች የለንም። አዳም አንድ ቀን ቆርጦ በበላት በለስ እድሜ ልኩን ሲቃጠል ሲጸጸት ኖር አይደለም። አንድ ቀን በልታችሁ ከእግዚአብሔር የለያችሁ ኃጢአት የለም። አንድ ቀን ቀጥፋችሁት እስከዛሬ የሚያንገበግባችሁ እስከዛሬ የሚያቃጥላችሁ የሚያሳዝናችሁ ከእግዚአብሔር የለያችሁ አንድ ቀን ባጠፋችሁ ጥፋት ወደ እግዚአብሔር እንዳትመለሱ ወደ እሱ እንዳትመለከቱ ያደረጋችሁ ኃጢአት የለም። እንዴት አድርጌ ያለው ትትና ይመስል ትሁት ሰው እኮ ትሁት ሰው ወይ እንዴት አድርጌ አይኑን አያለሁ አይልም። ሄዶ እግር ላይ ይወድቃል። አይኑን ማየት ስለማይችል ቀና ብሎ ማናገር ስለማይችል እግር ላይ ይወድቃል። ሄዶ ማረኝ ብሎ አይደለ? ይሄ ትህትና መገለጫ ነው። አይ አጥፍቻለሁ፣ በድያለሁ፣ አላናግረውም ብሎ መሸሽ ትዕቢት ነው። ትህትና ያለው ሰው አይሸሽማ። ጥፋቱን አምኖ ይቅር በለኝ ብሎ ይወድቃል። ግፍ እንዳይሆንብኝ የሰው ጡር ብሎ ማለት ነው። እንደዛ ነን እኛ በራሳችን ኃጢአት በራሳችን በደል ወደ እግዚአብሔር መመለስ ይገባል። ከእግዚአብሔር ጠፍተን ርቀን የቀረን ከእግዚአብሔር ጠፍተን የቀረን በለስ ባይኖረን ዛፍ ባይኖረን የራሳችንን በለስ የራሳችንን ዛፍ ፈጥረን ማለት ነው። ይላል እኮ ጠቢቡ ረሲዕ ይጎይ እንዘ አልቦ ዘይዴግኖ፣ ኃጥእ ሰው በደለኛ ሰው የሚያሳድደው የሚያባርረው ሳይኖር ይሸሻል።
እንግዲህ የትዝታ ሳሙኤል ጉድ በጣም ከባድ ነው። እንግዲህ ያኔ ቄስ በነበረበት እንግዲህ ቄስ ነበረ፣ ምንም የሚካድ አይደለም። ከዲያቆን ነበረ። ከዛ በኋላ ቅስና ተቀብሎ ቄስ ሆኖ በተለይ አሜሪካ አካባቢ ላይ ባለ አንድ state ላይ ሲያገለግል ነበረ። ያስተምራቸው ከነበሩ ሰዎች መካከል እንግዲህ አንዲቷን ደፈረ፣ ወለደች። ሁለተኛ አንዲትም ትልቅ ሴት ደፈረ፣ ወለደች። ሰነድ መረጃው ተያዘ። ቤተ ክርስቲያን ይሄንን መረጃውን ከሰማች ካደመጠች በኋላ ዝም ልትለው ልትታገሰው አልቻለችም። ውሳኔዋን አስተላለፈች። ምክንያቱም በቅስና ወይም በክህነት የሚያገለግሉ በድፍረት ቤተ ክርስቲያንን ሲሳደቡና ሲነኩ ዝም የምትል ቤተ ክርስቲያን እኛ የለችንም። ምክንያቱ ደግሞ ቤተ ክርስቲያን ልዕልት ናት፣ ንዕድ ናት፣ ክብርት ናት፣ አንዲት ናት፣ ኩላዊት ናት፣ ዓለም አቀፋዊት ናት፣ ንጽሕት ናት። ይህ ንጽህናዋ ይህ ቅድስናና ይህ ክብርት መሆኗ ማንም ሰው እንደፈለገ ሲያደርግ ዝም የምትል አይደለችም። በሰው ሰውኛ ሰው ዝም ሊል ይችላል። ቤተ ክርስቲያን ግን የአምላክ ቤት ናትና ወንበዴዎች ሲሰበሰቡባት ዝም አትልም። ስለዚህ በጅራፍ የገረፈች ታባራለች። ትዝታም የደረሰው ጣያ ነው። ስለዚህ ከቤተ ክርስቲያን ጉያ ተሸሽጎ ሲበላባት የነበረችቷን ቤተ ክርስቲያን ወጥቶ ደግሞ በመሳደብ በድጋሚ መብላት ጀመረ። እንግዲህ ከሰሞኑ ያወጣው መዝሙር ናና የሚለውን ካያችሁ ከ500 ሺህ ከግማሽ ሚሊዮን በላይ ታይቶለታል። ግን ከ8 ወራት በፊት አንድ አልበም እንኳን አውጥቶ በዛ በፕሮቴስታንቱ ቤተ እምነት 154 ሺህ ሰው ነው ያየለት። በአንድ ሳምንት ባልሞላ ጊዜ ውስጥ ግን ከግማሽ ሚሊዮን በላይ ታየለት ስለተሳደበና ነውር ያለበት ነገር ስላቀረበ ነው። በዚህ ደረጃ ስራዎችን ሲሰራ የነበረ ሰው ነው። እግዚአብሔር አምላክ ልብ ይስጠው፣ ወደ ቀደመችቷ ቤተ እምነት እናቲቱ ቤተ ክርስቲያን ይመልሰው ልመናችን ነው። የተወደዳችሁ ቤተሰቦቻችን እኚህና ሌሎች ኦርቶዶክሳዊ መረጃዎችን ነው ሳቀርብላችሁ የነበረው። የተሰማችሁን ሀሳብ አስቀምጡልኝ። ወንድማችሁ ልዑል መብራቱ ነኝ። የአሮሴ እናንተ መኛም ነው።